እንደ ምሕረት አምላኬ ስጣኝ በዚህን ሰዓት ያደረስከን አምላክ ክብር ምስጋና ለአንተ ይሁን። ቸሩ መድኃኔዓለም አባቴ ለአንተ ክብር ምስጋና ይገባሃል። እንዲሁ ያንተ ስም አመሰገነ ማንተው የእናታችን የቅድስተ ቅዱሳን ለድንግል ማርያም ክብር ምስጋና ይግባት። እንዲሁ አምላኬ ፈጣሪ እንደ ቸርነትና እንደ ምሕረት ይህ ማህበር ሰብስበ አምላኬ አንተን እንዲያመሰግኑ ለአንተ እንዲያመሰግኑ አንተ እንዲለምኑ ለአንተ ዝማሬ ያሰሙን ያፈቀድክልንና የባረክን አምላክ ክብር ምስጋና ለአንተ አምላኬ። እንዲሁም ይህ ማህበር ላይ የአገልግሎት የሚሰጡትንና በአንተ ስም ስምህን እየጠሩ አንተን እያመሰገኑ ለሚሳተፉ ሁሉ ለማህበራት አንተ ኃይልና ክብር ምስጋና እንድሰጠን አምላኬ ብርታትህን እንድታድለን አምላኬ እንዲሁም ኃይልህን ከዚህ በላይ ይሄ ማህበር ተስፋፍቶ በአንተ የምንዘምርበት ለአንተ ሰግደን ተንበርክከን የምንኖርበት አንደበትና ሕሊና እንድታሳድርብን እንለምናለን። አምላኬ ፈጣሪ ሆይ እንደ ቸርነትና እንደ ምሕረት የዋልከን አምላክ እንደ ቸርነትና ምሕረት ይህን ጸሎታችንም ተቀብለህልን አምላኬ ፈጣሪ ሆይ ወደ ቤት እንሰበሰበልን እንለምናለን። እንዲሁም ልመናችን፣ ጸሎታችን፣ መንበርከካችን ሁሉ እንድትቀበልልን አባታችን ሆይ ብዬ እለምንሃለሁ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላም ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነውና ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ አማላጃችን ሆይ ደስ ይበልሽ፣ መመኪያችን ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን አሜን። አምላክ አሜን። ጨርሻለሁ።
አሜን አሜን። ወንድማችን በእውነት ቃለ ሕይወት ቃለ በረከት ያሰማልን። ቀጥይ ማርዬ።
በስመ ሥላሴ
ልቀጥል።
በስመ አብ ወወልድ ወመንፈስ ቅዱስ ስም የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እግዚአብሔር ይመስገን። እኔ የምመሰክረው ከብዙ በጥቂቱ ነው የተደረገልኝ። በእርግጥ በእኔ አንደበት ተመስክሮ አይዘለቅም። በእግዚአብሔር ቸርነት፣ በወላዲተ አምላክ አማላጅነት፣ በሊቀ መላኩ በአባቴ በቅዱስ ሚካኤል ተራዳኝነት እንዲሁም በራማው ልዑል በወንቅ እሸቱ ቅዱስ ገብርኤል፣ በሰማዕታት በጻድቃን በቅዱስ ዑራኤል የተደረገልኝ ይህ ነው። አንደኛ የተደረገልኝ ልቤ በጣም ያፍነኝ ነበረ። በማህበር ጸሎት ገብቼ ማድረስ በጣም ያኔ እፈልግ ነበረ። በቃ ማድረስ አልችልም። አንዲት እንትን ካነበብኩኝ ልቤ ፍን ነው የሚለው ማለት ነው። መመለስ አልችልም። ከዛም የራማው ልዑል የወንቅ እሸቱ ቅዱስ ገብርኤል አባቴ ሆይ እኔ ሌላ ምንም የምከፍልህ ነገር እንደሌለኝ ታውቃለህ። ድክመቴንና ታናሽነቴን ሳትንቅ ስማኝ። ልቤን ከልቤ የሚያስጨንቀኝን አስወግደህ እንደ ጓደኞቼ በማህበር ገብቼ ጸሎት እንዳደርስ ፍቃድ ይሁንልኝ። አባቴ ቅዱስ ገብርኤል እኔ ምንም ማደርግልህ ነገር የለኝም። በመናፍስት ውጊያ ለክብር መገለጫ በስምህ እመሰክራለሁ ነበር ያልኩት። እግዚአብሔር ይመስገን እኔን ወራድነቴን ኃጢአትነቴን ሳይቆጥር የራማው ልዑል የወንቅ እሸቱ ቅዱስ ገብርኤል አስወግዶልኝ ዛሬ በሰላም እንደፈለግኩ እንደ ጓደኞቼ ጸሎት እያደረስኩ እገኛለሁ። እግዚአብሔር ይመስገን። ሁለተኛ ደግሞ የምመሰክረው ለአባዬ ለቅዱስ ሚካኤል እንዲሁም ለእመብርሃን ለቅዱስ ዑራኤል ነው። ቅዱስ ዑራኤል በዕለተ ቀኑ ያደረገልኝ ይህ ነው። ሳይገባኝ እንዲገባኝ አድርጎ ብዙ ጊዜ እመብርሃን እናቴ እባክሽ ለእኔም ጥላቶቼን ያዥልኝና ከጭንቀት ያውጭኝ ብቻ ብዙ ማጸን ነበር። የማልጠራው ጻድቅ እንዲሁም ሰማዕታት፣ መላእክት በጣም ብዙ ነው የምጠራው። ቅዱስ ዑራኤል በዕለተ ቀኑ ሳይገባኝ እንዲገባኝ አድርጎ እውነት እውነት እላችኋለሁ ማርያምን እኔ አይገባኝም አውቃለሁ፣ ስራዬን በጣም ኃጢአተኛ ቆሻሻ ነኝ። ግን ቅዱስ ዑራኤል በዓይኔ እያሳየ ማለት ነው ድርሳኑን እያደረስኩኝ በቃ ፊቴ አንገቱን አንቆ ማለት እንደ ሰው አሳየኝ ማለት ነው። በበነገ ጧቱ ተጋልጦ ታሰረልኝ። እውነት ለመናገር ለእኔ የተደረገልኝ በጣም ብዙ ነው። በጣም ብዙ አቅሜ በላይ ሳይገባኝ ወራድነቴን፣ ቆሻሽነቴን፣ ምንም እውቀት የሌለኝ ደንቆሮ መሆኔን ሳይንቅ እግዚአብሔር አምላክ ከውድቀቴ አንስቶ ከፍ አደረገኝ። ሳይገባኝ ተንከባከበኝ። እውነት እውነት እላችኋለሁ ለእኔ የደረሰ መድኃኔዓለም ኢየሱስ ክርስቶስ እንዲሁም እማዬ ወለላይቱ ቅድስት ድንግል ማርያም፣ አባዬ ቅዱስ ሚካኤል መመኪያዬ ለእናንተ ለሁላችሁም ይድረስላችሁ። እውነት ለመናገር በአንደበቴ ተናግሬ አልጨርሰውም። ለእኔ የደረሰ አባቴ ሊቀ መላኩ ቅዱስ ዑራኤል ሳላውቀው ስሙን ሳልጠራው እንዴት እንዳወቀኝ ራሱ አላውቅም። እውነት ለመናገር አሁን ስደት ከመጣሁ ነው ቅዱስ ዑራኤል እንዳለ እንኳን ያወቅኩትና በእውነት እኔ ቃል የለኝም። ለእኔ የደረሰ እናንተም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
ቅዱስ ዑራኤል፣ ቅዱስ ሚካኤል፣ እመብርሃን ወላዲተ አምላክ ድንግል ማርያም እማዬ ማርያም፣ አባታችን ቅዱስ ገብርኤል አንቺም የደረሰ እኛም ሁላችን እንዲሁ ይድረስልን። አሜን።
አሜን። በእውነት እህታችን ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ። ለአንቺ የደረሱ ቅዱሳን ለሁላችን ይድረሱልን። ሁለት ቁጥር ወለተ ኢየሱስ።
በስላሴ ሁለት ቁጥር ቃለ ሕይወት፣ ቃለ ሕይወት ቃለ በረከት ያሰማልን። ለአንቺ የደረሰ ቅዱስ ሚካኤል፣ ድንግል ማርያም፣ ቅዱስ ዑራኤል፣ ቅዱሳን መላእክት፣ ቅዱስ እግዚአብሔር በእውነት ለሁላችንም ይድረስልን። ይህን ቃል ያሰማችን ቃለ ሕይወት ቃለ በረከት ያሰማልን፣ መጨረሻችን ያሳምርልን። አሜን። በእውነት እንዳረግልን። ይህ ምስክርነቴ ለእመብርሃን ነው። ይሰማል ድምጼ?
ይሰማል። ሙዬ earphone ካለ ግን ከውደ ተረፍ እንዴ?
እሺ።
አሁን ይሰማል?
አዎ አሁን በጣም ጥሩ።
እሺ እኔ ምስክርነቴ ለእመብርሃን ነው እና እመብርሃን ምንድን ነው የለመንኳት? በአሁኑ ባለፈው ፍልሰታ ጾም እመቤቴ ቅድስት ድንግል ማርያም እንደማይገባኝ ያውቃለሁ፣ ግን እንደ እመብርሃን እባክሽን የዚህን የፍልሰታ ጾም ሱባኤ ብዬ አልልሽም፣ ግን በቃ እንደሱ በጎደለ ሞትሽ እንደ ሱባኤ አድርገሽ ቆጥረሽ እንደው ባይገባኝም አንቺ አማልድሽ የኔን ቆሻሻ ሳትመለከች የልጅሽን ስጋው ደግሞ እንዲቀበል እርጂ ብዬ ተማጸንኳት ማለት ነው። የፍልሰታ ጾም ከዛ የዛኔ አልሆነም ያለፈ ማለት ነው። ከዛ ያለፈ የጽጌ ጾም አንድ ወር ከምናምን ያለውን ጾም እሱንም እመብርሃን ይህን ጾም የምጾመው ለስጋዋ ደግሞ እንድታበቂ ነው ብዬ ለመንኳት ማለት ነው። እና እግዚአብሔር ይመስገን እመብርሃን አማልዳኝ ምልጃዋ ረድቶኝ ለዚህ ክብር አበቃሽ። ይሄን ካረግሽልኝ በመናፍስት ውጊያ ገብቼ እመሰክር አንቺ ይሄን አረግልሻለሁ ይሄንን እሰጥሻለሁ ብዬ የምልሽ ነገር የለኝም፣ ግን መናፍስት ውጊያ ላይ ገብቼ በእህት ወንድሞቼ መካከል እመሰክርልሻለሁ ብዬ ነበር። እመብርሃን ለዛ አበቃችኝ። እግዚአብሔርን ልብላችሁ አመስግኑልኝ። እመብርሃንን አመስግኑልኝ እህቶቼ፣ አመሰግናለሁ።
አንቺ የደረሰሽ
እንኳን ለዚህ ክብር ያበቃሽ።
ክብር ያበቃሽ እኛም ለሁላችን ለክብር ታብቃን። አሜን። ለልጇ ለሥጋ ወደሙ ያበቃሻት እመብርሃን ወላዲተ አምላክ እኛም ትድረስልን በእውነት።
ትጠብቅሽ።
ቁጥር 2።
ልግባ።
ግባ ወንድማችን አንተ።
ቁጥር ነው ወንድማችን፣ ግን ግባሽ።
ቃለ በረከት
እህቶች ከታች የተጻፈውን
ቃለ በረከት ቃለ ሕይወት ያሰማልን። ለእናንተ የደረሰ ለሁሉም ይድረስ። አንዱ እንደ ቸርነቱና እንደ ምሕረቱ እሱ ይጠብቀን። እኛ ኃጢአተኛ ነን፣ እንደ ኃጢአታችንና እንደ በደላችን አይመልከትና እንደ ፍቅሩና እንደ ምሕረቱ እሱ ያዘን። እና እኔ ለምስክርነት የገባሁት ለመጀመሪያ ያው ተጣጥሬ ነበረ መኖረው እና አንድ ስራ ለመጀመር እቅድ ነበረኝ። ከዛ ሁሌም ቤተክርስቲያን ሲሄድ አምላኬ ሆይ እውነት ይህን አንድ ጊዜ ቆሜ ለመቀደስም አልችልም፣ ከሰው ጋር ስለሚሰራ ማለት ነው። ቤተክርስቲያን ሄጄ ጠዋት ጠዋት ብቻ ሄጄ ተሳልሜ ይመለሳሉ። አባቶችን ወይ ብዬ ብቻ እመለሳለሁ ምን ጊዜ ማለት ነው። አምላኬ ሆይ ይሄን እውነት ይህን ስራ ካስጀመርከኝ እኔ በአንተ ፊት ቆሜ እቀድሳለሁ፣ ለአንተ ተንበርክኬ ይኖራለሁ ብዬ እየለመንኩት ነበር። ከዛ ያ ስራ ተሳካ። ያ ስራ ሲተሳካልኝ ስራውን ጀመርኩ። እንደዛው ቤተክርስቲያን መሄድ ጀመርኩኝ። ስራውን ሲገባ በጣም ተረበሽኩኝ። በቃ ስራውን ራሱ ጥለህ ጥፋ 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 ይለኛል። ከዛ በኋላ ምንድን ነው sister እንዲህ እንዲህ ብዬ ለእህቴ ነገርኳት። ከዛ በኋላ እንደዛ እያሉኝ ከዕለታት አንድ ቀን እግዚአብሔር ንጹሕ ልቦና ከሆን ጥሎ አይጥለንም፣ ሁሌም ይከተለናል፣ ኃጢአተኛም ብንሆን ማለት ነው። ከዛ ከዕለታት አንድ ቀን መምህር ግርማ ወንድሙ ፕሮግራም ላይ ይኖራሉ። የሆነ ፕሮግራም ስላለ እስቲ እሱ ላይ ተሳተፈ ና አለችኝ። ከዛ በኋላ ሄድኩና አገኘሁት። መንፈሱ እዛ ተያዘ። ይሄንን ስራ እንዳይሰራ የገዛው ጓደኛዬ አብረን የምንበላ የተጋለጠልኝ ማለት ነው። መድኃኒት ያንን ስራ እንዳልሰራ እኔ መድኃኒት ተጠጥቻለሁ። ያኔ ጠጥቼ በሶስተኛ ቀን ነው እነሱ ጋር ሄድኩኝ። ከዛ በኋላ የዛ መንፈሱ ተያዘ፣ ታሰረ፣ ተመለስኩኝ። ሌላ ጊዜ እነሱ ለማግኘት ከዛ በኋላ ተመልሼ ሌላ ፕሮግራም ላይ ሲያ ያ ፕሮግራም ላይ አልተገኙም። ከዛ በኋላ ሊያገኛቸው አልቻልኩም። አምላኬ ሆይ አንተ ታውቃለህ፣ የፈጠርከኝ አንተ የምታደርገኝ አንተ የምታውቀው አልኩኝና አልኳት። ይሄ sister ታማ ነው። ይሄኔ ታሰረ እንጂ ማለት ተያዘ እንጂ አልታሰረም ያኔ ማለት ነው። ከዛ በኋላ ጸሎት አድርጌ ይሄንን ለምኜ ተኛ ነው ሌሊት ስንተኛ በህልም ቀይ ሴት መጣና ኪዳነ ምሕረት አይደለም ገብረ መንፈስ ቅዱስ ሄዱና ተጠመቁ፣ እዛ ነው ብትድኑታል አለችኝ። ቀይ ሴት መጣችና ማለት ነው። ከዛ ኪዳነ ምሕረት ለመሄድ የተነሳ ነው። በጠዋቱ ገብረ መንፈስ ቅዱስ ጸበል ሄድና ተጠመቅ። በሁለተኛ ቀን መንፈሱ የኔ ራሱ ተያዘ። በቃ እዛ ውስጥ ተንቀጠቀጠ፣ አንቀጠቀጠኝ። ከዛ በኋላ ወጥቼ መቆም አልቻልኩም። ምንድን ነህ አንተ ብዬ ስጠይቀው እንዲህ እንዲህ ነኝ አለ። እሱ ታሰረ አልኩኝ። እንደዛ ታሰረ፣ ተገዘተ። የእግዚአብሔር ስራ በዚህኛው ወደዛ ገባሁ። ያኔ ጸበሉን ተመላለስኩኝ። እሷን የለመንኳት ኪዳነ ምሕረትን የለመንኳት ወደዛ አሳልፋ እዛ መንፈሱ እንዲያዝ እንድታሰር አደረገችን። ክብሩ ይስፋ። አንደኛ ይሄ ነው። ሁለተኛ ወደዛ ስንገባ ማለት እኔ እንደ ምክርም የሚይዘው ነገር መጀመሪያ ወደ መንፈሳዊ ስንገባ ንጹሖች የለንም፣ ሁላችንም ኃጢአተኛ ነን። ኃጢአተኛ ስለሆን መጀመሪያ ወደዛ ስንገባ ከቻል ስጋና ደሙ መቀበል፣ ካልቻልነው ንስሐ መግባት። ንስሐ ከገባ ነው የኛ ኃጢአቱ ይቀረፍልናል፣ ይቀለልልናል። ያኔ የምፈታትነን ሰይጣን ይደክማል፣ ኃይሉ ምንም ሊያደርገን አይችልም። ንስሐ የማንገባ በኃጢአት የምንገባ ከሆነ ግን በጣም ነው የሚጫወትበት። ሌሊትም በህልም እየመጣ ይጫወትብናል። መንፈሱ በቀላሉ አይጋለጥም። ቅዱሳኖች በቀላሉ ወደኛ ቀርቦ ያንን አይቀጠቅጡልንም። እኛ ኃጢአተኛ ነን። ይሄን እንደ ምክር እንደሚይዘው ነው። ይሄን ለማለት ቻልኩኝ። ወደዚህ ከገባው በኋላ እንደው መስገድ መጸለይ ከጀመርኩ በኋላ በጣም የምንገባባ ሰዎች እየራቁኝ እየራቁኝ እንትን አሉ። ምክንያቱም አንዳንድ ሰው ማለት ነው እችኛውን እንደ ምክር የሚይዘው ማለት ነው በብዛት ጠዋት ጠዋት ስንጸልይ ጸልህ ነው ማለት ነው። ሚካኤል ድርሳን ጸልህን ቅዱስ ሚካኤል ሆይ እጃችን ላይ ማለት ጸልየን ስናበቃ እቺ እንደ ምክር ነች።
ቅዱስ ሚካኤል ሆይ አንተ ባርከን ብለን ሶስት ጊዜ ቅዱስ ሚካኤል አንተ ባርከን ብለን እንዲህ ፊታችን ብንጠርገው ማለት ነው። ሶስት ጊዜ ቀኑን ተመልከቱት። እናንተን ጥሩ አመለካከት ለእናንተ የሌለው ሰው፣ እናንተን የማይወዳችሁ ሰው ሊያያችሁ አይችልም። ምንም ሊያያችሁ አይችልም። ወይ ቶሎ መሬት ያያል ወይ ከእናንተ ይሸሻል። ጥሩ ሰው ራሱ ለእናንተ ጥሩ አመለካከት መኖሩና ያለመኖሩ በዚህ እናውቃለን። ቅዱስ ሚካኤል ጸልህን ማለት ነው። ሶስቴ ባርከን ብለን በፊታችን እንዲህ እፍ እያል ፊታችን እንዲመጥረክ በእጃችን ይህችኛዋ እንደ ምክር የሚይዛት ከዛ ደግሞ ቆየውና እንዲሁ የምንገባባ አሁንም ድጋሜ ማለት ነው የእባብ በጣም
ወንድማችን ድምጽ ይቆራረጣል።
የሌላ አመመኝ። በቃ እንዲሁ እየሄድኩ ያለ መሬት ጨብልብ ልምረኛል፣ መቆም አልችልም፣ ምን አልችልም። በቃ ሰውነቴ ይንቀጠቀጣል። በቃ መሞቴ ነው አልኩኝና ጠዋት ተነሳሁና ቀኑ ገብረ መንፈስ ቅዱስ ነው ማለት እሱ ጠጥቼ ከሆነ እውነት አልድንም። ስለዚህ እባክህን ሁለት አታሳጣኝ፣ በስጋ ተንገላትቼ በነፍሴም እንዳልንገላታ ነፍሴ ብቻ አንተ ከሲኦል ወደ ገነት ውሰዳት።
አሁን ይሰማል?
አሁን አይሰማም? አሁን አይሰማም?
Hello።
አሁን እስኪ ወንድማችን አሁን ቀጥል፣ ግን አጠር ለማድረግ ሞክር። ወንድም አለምዬ ስለሚቆራረጥብህ አጠር ለማድረግ ሞክር። ልጆች አሉ።
በቃ እሺ። ከዛ እዛ ቀኑ እንደዛ ነውና ጸበል ሄድኩና ያ ተጋለጠ። ከዛ በቃ ይሄ መድኃኒትንማ እውነት ጠጥቼ ከሆንኩኝ አልድንም። ስለዚህ አምላኬ አንተ ከሲኦል ወደ ገነት ብቻ አግባኝ አልኩና ለመንኩት። ጸበሉን ጠጣሁ ገባሁ። ከዛ ገብቼ ሌሊት ተኛውና በቃ የሌለ አመመኝ። ሰውነቴ ላብ በላብ ሆንኩኝ። በቃ የመጨረሻ በቃ ሄጃለሁ። ከዛ የሌሊት ማለት የድንጋጤ ጊዜ ጸሎት እየጸለሁኝ አምላኬ ወደ አንተ ብቻ ውሰደኝ ብዬ ስጸልው ስጸልው ላብ በላብ አደረገኝና ትውከት በትውከት ትውከት በትውከት ወጣ። ከዛ ተገላገልኩኝ። እንደዛም ማለት ነው። ይሄ ሁሉ እንግዲህ አሁን ሌላ ቀጣይ ደግሞ በቀኑ በማግስቱ ገብርኤል ነውና ጸሎት አድርጌ ስግደት ሰገድኩኝና ተኛው። ተኝቼ ሌሊት በህልሜ ግንባር፣ አፍንጫዬ፣ ሰውነቴ እንዳለ ደም፣ አፌ ደም በደም ሞላ። ደም በደም ሞላኝና ምንድን ነው አልኩኝና ከዛ አይዞ አለኝና የሆነ ቀይ ሰው እየመጣና ግንባሬ ነካኝ። ሲነካኝ ብንን ብዬ ስነሳ ብራዚል ላይ ላይ ቆሞ ነው ያለው። ከእንቅልፉ ተነስቶ ማለት ነው። በጣም ደንግጦ ምንድን ነው ብዬ ስጠይቀው አይ እኔም አላውቅም አለኝና በጣም ተንቀጥቅጧል። ለዚህ እሱ ለካ ያኔ የሆነ እንደ እችኛው ምንድን ነው የምትባለው ሾክ ያላት አውሬ ምንድን ነች? ስሟን አላውቅም። የእሷ ሾክ በበር ውስጥ በጣም
እየተቆራረጠ እግዚአብሔር ይላል እየተቆራረጠ በጣም አስቸገረ። ወንድማችን already አስወጣው ማለት ነው። እሺ ተረኛ ግባ።
አለ።
ሌላ ሰው
እሺ እስኪ ቀጥል። ጨረስክ ወንድማችን? እየተቆራረጠ ነበረ። ቆንጂቶች mic ዝጉ።
እህቶቼ አይሰማም ነበር፣ ይድገምልን የመጨረሻውን።
ጨርሻለሁ። ይግባ።
Okay፣ መጨረሻ ላይ ድገምልን እልል እንድንል በደንብ ሰምተን መጨረሻውን።
የመጨረሻው
አዎ፣ ወደ መጨረሻ አካባቢ አልሰማንም፣ ተቆራረጠብን ነው።
ማለት መጨረሻው የትኛው የእንትኑ?
አዎ በነገሩ
መጨረሻ ላይ
የገብርኤል ምስክሩ።
ግን የቅዱስ ገብርኤልን ቀጥል።
የገብርኤል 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 እሱ የገብርኤል በህልም ያየሁት ነገር ነው።
ቅዱስ ገብርኤል ምስክሩ።
በህልሜ ተኝቼ ቀኑ በማግስቱ ገብርኤል ነው። ከ brother ጋር ነበር የተኛ ነው። ከዛ ተኝቼ በህልሜ አፌ ደም በደም ሞልቷል። በህልሜ ማለት ነው። ከዛ እኔ ደም ሲሆን የሆነ ቀይ ሰው መጣና ግንባሬን ነክቶ አይዞ ይለኛል። ከዛ ብንን ስል brother ላይ የቺ የቡና መዘዘያ አለች አይደል? እሷን ተሸክሞ ቆሟል። ምንድን ነው? ከዛ ተነሳውና ምን ሆነ ነው ስለው እኔ እንጃ ምን እንደሆንኩኝ አመመኝ አለኝ። እንዲህ ምን ሆነ ነው የታመምከው? እኔ አላውቅም አለኝ። በጣም ተንቀጠቀጠ። ከዛ በኋላ በቃ እርኩስ መንፈሱን መላኩን አወቅኩና በቃ አይዞ አልኩና ጸሎት አደረኩና ጸበል ጸሎት አደረግኩና ጸበል ግንባሩ ላይ አረኩለትና ተኛ በቃ አልኩት፣ ተኛ። ከዛ በማግስቱ ተነስቼ ሲወጣ በዚህ እችኛው ሾክ ያላት አውሬ ምንድን ነው የምትባለው? እቺ ሊበሏት ሲሄዱ ሾክ የምትረጨው እሷ ጥቁር ነች። በበር በኩል ተሰክታ ነው ያለችው በር ላይ ማን እንደሰካትም አላውቅም። ከዛ በኋላ አምላኬ ሆይ አልኩኝና እሱንም እግዚአብሔርን አመሰገንኩትና ወጣሁኝ። ይሄ ሁሉ እንግዲህ ሊሆን የቻለው ከዛም በፊት እኔ ንስሐ በብዛት አልገባም ነበር። ንስሐ ከገባሁኝ ወዲህ ግን ይሄ ነገር እግዚአብሔር ይመስገን ቆሞልኛል። ብመጣም ወደ አሁኑ ይታሰራል። ይሄንን ግን ለሊት ሳያስጨንቀኝ በሆነ ነገር መጥቶ ሳያስደነግጠኝ የነበረው ሙሉ ከኔ ቆመዋል። እችኛው እንደምክር ንስሐ መግባት በጣም በጣም መልካም ነገር ነው፣ ጥሩ ነገር ነው። ርኩስ መንፈስን ያስራል፣ ባያስር እንዳይመጣ ያደርጋል። ብመጣም ደግሞ ወደ አሁኑ ራሱን ይጋለጣል። ስለዚህ ይህን ብናደርገው ጥሩ ነው። አነሳስቶ ላስጀመረ አስጀምሮ ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይግባው። እርሱ ከኛ ሁሌም አይለየን እንላለሁ።
አሜን አሜን። በእውነት ወንድማችን እልልልልልልልልል በእውነት ትልቅ ትምህርት ነው፣ ትልቅ ነገር ነው ያገኘነው እና እግዚአብሔር ይስጥልን። ተባረክ ወንድማችን። እሺ ቀጣይ አራት ያሱ ተዘጋጅ ያልኩሽ እህቴ ግቢ።
ሌሎቹ እልል በሉ እንጂ ለምን ዝምታ ነው?
ጸጋውን ያብዛልን ወንድማችን። ያንተ የደረሰ ቅዱስ ገብርኤል ቅዱስ ሚካኤል ለሁላችንም ይድረሰን። ቃለ ሕይወትን ያሰማልን።
ወንድማችን አንተ የደረሰ ለእኛም ይድረስልን።
ወንድማችን የደረሰ እኛም ሁላችን ይድረስልን። አሜን።
አሁን ሶስት ነው እንግዲህ ሶስት ቁጥር ነው።
እሺ ግቢ ማየ።
እሺ እህቶች ለሁላችሁም ቃለ ሕይወት ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። ድምጼ ይሰማል አይደል?
አዎ።
እሺ እኔ ምስክርነት የሚሰጠው ለሰማዕቱ ለቅዱስ ጊዮርጊስ እና ለእናቴ ለእመቤቴ ለቅድስት ድንግል ማርያም ነው። በመጀመሪያ በጣም ጥርሴን ያመኝ ነበር እና በጣም ያሰቃየኝ የነበረ ህመሙ ህመም አይደለም፣ ጥርስ የሚታመም ሰው ያውቀዋል ህመሙ። ከዛን አንድ ቀን ሁለት ቀን እንቅልፍ አልተኛውም። በሶስተኛው ቀን በቃ በጣም እኔ ብዙ ነገር ብዙ ጊዜ ፈጣሪ ማማረር አልወድም። ጥርሴን ካመመኝ ግን ግደለኝ ነው የምለውና አመመኝና እመቤቴ ቅድስት ድንግል ማርያም ወይኔ ዛሬም ሳልተኛ ላድር ነው፣ መተኛ ትፈልጋለሁ፣ እባክሽ እናቴ እረፍ አድርጊኝ ብዬ በስርዓት እንኳን አልተኛውም። ወዲያው ነው እንቅልፍ ያዝ አደረገኝና ልክ እሷ በአካል መጥታ በቃ እቅፍ አድርጋኝ እሷ ጉልበቷ ላይ እየተኛሁ ነው የመሰለኝና በሰመመን ብትት ስል ተኝ ተኝ የሚል ድምፅ ሰማሁና ከዛን ቀን ወዲህ ጥርስ ህመም የሚባል ምንም አይነት ህመሙ እንኳን ህመም አይደለም ስሜቱ ራሱ ተሰምቶኝ አያውቅም። እመቤቴ ቅድስት ድንግል ማርያምን እልል ብላችሁ እንድታመሰግኑልኝ ነው። ሁለተኛ ደግሞ ሰማዕቱ ቅዱስ ጊዮርጊስ ያደረገልኝ በጣም ትልቅ ነገር ነው ያደረገልኝ። ማንኛውም ሰው ስለ መንፈሳዊ ስለ መናፍስት ሲገባው ልክ ቤተሰቦቹን ካሉበት ነገር ማውጣት እንደሚፈልገው ሁሉ እኔም ብዙ ጊዜ ቤተሰቦችን እሞክራለሁ እና ምንም አልሳካልኛል። እንደውም መንፈሱ ራሱ ያሾፍብኝ ነበረ። ወደፊት አንድ እርምጃ ወደፊት ሁለት እርምጃ ወደኋላ ምናምን እያለ በጣም ያናድደኝ ነበረ። ቤተሰቦች ጋር ስሄድ በቃ በጣም እበሳጫለሁ። ብዙ ጊዜ እናደድ ነበረ። ከዛ የሆነ ሰዓት ላይ በጣም መረረኝና ወረቀት ላይ ጽፌ ሰማዕቱ ቅዱስ ጊዮርጊስ ቤተሰቦችን አሳልፌ ላንተ ሰጥቻለሁ፣ አንተ እንዳደረግክ አድርጋቸው፣ ክብርህን ግለጥ ብዬ ጽፌ አስቀመጥኩት። በቃ ረሳሁት። እንደዛ ብዬ ጽፌ አሳልፌ ሰጥቼ ለሱ ረሳሁትና ሁሉንም ነገር ቅርብ ጊዜ ነው ከ15 ቀን በፊት ምናምን በርሜል ቅዱስ ጊዮርጊስ ጸበል ቢሄዱስ ብዬ አሰብኩና አባቴ ጸበል ከሚሄድ እንደው ቢሞት እራሱ ይሻለዋል። ጸበል ሂድ ስሉት በጭራሽ አይወድም። ከዛን ሰማዕቱ ቅዱስ ጊዮርጊስ ይህንን አስቤያለሁ፣ አንተ አሳካልኝ፣ አንደበቴ ላይ ሆነ በምናገርም ሰዓት እሺ እንዲሉኝ አንተ ተናገርልኝ ብዬ አማትቤ ደወልኩና ጸበል እንድትሄዱ ፈልጌ ነበር ምናምን ስለው አባቴ ምንም ነገር አልተናገረኝም። እሺ ነው ያለኝ። በጣም ሩቅ ነው ከኛ አካባቢና በርሜል ቅዱስ ጊዮርጊስ ማለት ነው። እሺ አለኝ። ሄዱ። ጸበሉን ተጸብለው ትልቅ በረከት አግኝተው ሰማዕቱ ቅዱስ ጊዮርጊስ በጣም ብዙ ነገር አድርጎላቸው አባቴም ሁሉም ቤተሰብ ሁሉ ነገር ተስተካክሎልን እግዚአብሔር የተመሰገነ ይሁን። ሰማዕቱ ከቤታችን ገብቶ ብቻ ምን እንደምላችሁ አላውቅም፣ ዝብርቅርቅ ብሎብኛል። እልል ብላችሁ ሰማዕቱ ቅዱስ ጊዮርጊስን እንድታመሰግኑልኝ ነው የምፈልገው። ከተደረገልኝ በጣም በትንሿ ነው ምስክርነት የሰጠሁት። ከዚህም በላይ እንድመሰክር ደግሞ እሱ ይፍቀድልኝ። እህቶቼ በጣም አመሰግናለሁ እድሉን ስለሰጣችሁ።
አሜን።
አንቺን የደረሰ ሰማዕቱ ቅዱስ ጊዮርጊስ እመብርሃን ወላዲተ አምላክ እኛም ሁላችንም ትድረስልን፣ አሜን። ፍጻሜያቸው ያሳምርልሽ።
አሜን። እህቶቼ ለእኔ የተመኛችሁት ለእናንተ ለሁላችሁ ይሁንላችሁ። በጸሎታችሁ አስቡ።
አሜን አሜን። እንደሁላችን መብርሃን ታስበን። 5 ቁጥር ተዘጋጁ ማለት እኮ ግቡ እንደማለት ነው። 5 ግቡ ማለት
እሺ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይስጥልኝ። እኔ ያው ቸሩ መድኃኔዓለም ካደረገልኝ ሁሉም ቅዱሳን ካደረጉልኝ ትንሽ ልመስክር። እግዚአብሔር ያደረገልኝ ለእኔ ብዙ ነገር ነው። ግን ወንድማችን ወልደ አማኑኤል ሲያስተምር ለሞቱት ዘመዶቻችሁ በስማቸው ዝክር አዘክሩላቸው ይል ነበርና ዝክር የአሁኑ ያለፈው ወር የአመቱ ዝክር የእመቤታችን የመድኃኔዓለም እና የቅዱስ ሚካኤል ተሳትፌ ነበርና ቸሩ መድኃኔዓለም እባክህ ምኑንም ሳያውቁት ንስሐ ሳይገቡ የሞቱትን ቤተሰቦችን ማርልኝ። እዚህ ደግሞ ያስጠጋችኝ አረብ አለ ሙታለኝ እና እሷንም ለእኔ እንደከፈተኝ በሯን የቤቷን ቁልፍ ለእኔ እንደሰጠኝ አንተ ስጣት ብዬ ነበር የጸለይኩት። ግን እግዚአብሔር አምላክ ቸር ነው፣ መድኃኔዓለም ቸር ነውና መንፈሱ ሪቁቁ ብሎ ነው የተጋለጠው ማለት ነው። ለምን መድኃኔዓለም ማረላት እያለ እናንተ ዝም በሉ ደግሞ ለእናንተ የምትመሰክርላችሁ ለምንድን ነው? መድኃኔዓለም እኮ ያስወጣላት እኮ ከሲኦል ቤተሰቦቿን ሁላ እኮ ነው ከሲኦል ያወጣላት። ደግሞ ለእናንተ ተናግራ ደግሞ አሁን ዘክሩ ልትላችሁ ነው። እኮ አትረባም። ደግሞ ለእናንተ ዘክሩ
ዝክሩ ካሉ በቃ ስነ ምስክርነት ነው። አንተ ልትጮህ አይደለም፣ ቦታ አይደለም። ስትጠራ ብቻ ትናገራለህ። በአጋዕዝተ ዓለም በቅድስት ሥላሴ ስም ልጅቷን መልሳት እንስማበት ምስክርነቱን። አንደበት ይታሰር፣ ኃይል ይድከም።
ወለተ ማርያም አንቺ ነሽ።
እግዚአብሔር ይገስጽ። የበጎ ነገር ጠላት እግዚአብሔር ይገስጽ። ማይኩን ክፈች ውዴ። አማቴና ቀጥይ።
አሁን ይሰማችኋል? አሁን ይሰማችኋል?
አዎ ማርያም
እና ያው እግዚአብሔር ይስጠው ወንድማችን ወልደ አማኑኤል ዝክር ተሳተፉ እያለ ምንጊዜም ሲመክረና ያው ቤተሰቦችን ቸሩ መድኃኔዓለም እንዲያስብልኝ አሳስቤ ነበር።
ክብሩ ይስፋ ለመድኃኔዓለም። እኔን ኃጢአተኛ በደለኛይቱን የኃጢአተኛ እድለኛ አድርጎኝ ቤተሰቦቼን አውጥቶልኛል። እልል ብላችሁ አመስግኑልኝ። ክብሩን ለመመስከር ግዴታ ስላለብኝ ነው። እግዚአብሔር አምላክን አመስግኑልኝ። ቸሩ መድኃኔዓለም ለእኔ ለሁላችን ያላደረገልን የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ለአንቺ ለደረሰ ለእኛ ይድረስልን ቸር መድኃኒዓለም።
አሜን። በእውነትም ታለምዬ ለአንቺ የደረሰ ቸሩ መድኃኔዓለም ለሁላችን ይድረስልን። እንደው ንስሐ ሳይገቡ የሞቱትን ሁሉ በእውነቱ ይማርልን። አሜን ይደረግልን። እሺ እግዚአብሔር ፍቅር ነው። ቀጥይ እማዬ። Okay፣ ከሌለች 7 ቁጥር ግቢ። 7።
ከሌለች ልግባ።
እሺ ግቢ።
እሺ በስመ ስላሴ እኔ የምመሰክረው ወላዲተ አምላክ የቅዱስ ጊዮርጊስ ነው። የዛሬ ሳምንት ልመሰክር ነበረ። ያው ሰዓት አልፎ ነው። እንደዚያ ብርታ ዛሬ ደርሶኛል። ሴትዮይቱ አሰሬ ብር ቀንሽ ብላ ፈጥጥ አለችብኝ። ፈጥጥ አለች። ጭራሽ ዛሬ ወርሽን አቀጥይም ብር ቀንሽ። ስንት ብር ነው የምቀንሰው? ጭራሽ 400 ብር ጉምድ አድርጋ በዚህ ነው የምትሰሪው። ጭራሽ እንደው ፍጥጥ አለች። ኧረ ፈጣሪ ሆይ ከቶ ምን አደረኩኝ እንዴ? ደግሞ እንደዚህ እኮ አይደለም ከተማ አይደለም ደግሞ ቦታው ምናምን ብዬ ነገርኳት። ከዛ ጭራሽ እህትሽን አምጪ ምናምን ብላ እህቴ ስታናግራትኝ አይ አንደኛ ቤቱ ሸበካ የለውም፣ ሲቀጥል ደግሞ ልጅቲቱን ለምዳችኋታል፣ ልጅቱ ትፈልጓት የለ ለምንድን ነው?
እግዚአብሔር ይገስጸው አስጠራት። እሺ ቀጣይ ግቡ። ስትመጣ ትቀጥላለች።
ቁፅሪ እንግባ።
ግቢ እማዬ፣ ወለተ ሰማዕት ግቢ።
ወለተ ኢየሱስ
7 ቁጥር ወለተ ሰማዕት። እሺ ግቢ። ቁጥሩን ግን የያዛችሁት ልትገቡ አይደለም እንዴ? እሺ ግቢ እማዬ።
እሺ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ኣነ ድምስክሮ ድቅዱስ ሚካኤል ድመቤተ ማርያም እዩ። ኣብዚ ዘለኽዎ ስራሕ እሲ ብድንገት እዩ ጉዕዞ ሸውረለይ መንፈሱ በቃ ላታራመሰ መንፈስ ትለኣኹለስ በቃ ላታራመሰ ኣወኑ ቆርፀኪ ካደመዝኩስ ቆርፀኪ የብላትኒ። እሺ ቁረፂ ሽግር የብሉ ቁረፂ ብለ እሺ ዝም በኹ። ካብኡ ድመቤተ ማርያም ድቅዱስ ሚካኤል፣ ቅዱስ ሚካኤል ደሞዘይ እንደደይ ትቆረፅኩ ተዋህበ ስራሐይ ድማ ካብ ፀኪ የብላትኒ ብጀመሮ ለለ ቅርሺ ካውርኒ ምናምን ብላ። ኣይ እንድዒ ካብ ስርሐይ ኢለ ባዕልኻ ኢኻ ድሃብካኒ፣ እዚ ስርሐይ ኢለ ዳእኻ ሕልፈ ሂበካ እኒኹ፣ ደሞዘይ ኢለ ዳእኻ ሕልፈ ሂበካ እኒኹ እንዳይቆርፀኒ ምስክረይ ኣብ ማሕበር ከይደ ክምስክረልካ ይብለ ድመቤተ ማርያም ድቅዱስ ሚካኤል ሓሳስቦ እዮም ነበሩ ብጸሎት። ቅርሸይ ላይ ተቆረፅኩ ስርሐይ ላይ ወፅኩ 2 ወርሒ ኮይኑ ኣብ ስርሐይ እኒኹ። እግዚኣብሔር ይመስገን። ቅዱስ ሚካኤል እመቤተ ማርያም እመብዙሓን ዕልል ኢልኩም ኣመስግኑለይ።
ተርጉሙልን አልገባንም።
ደረሰኛ ሁላችን ይድረሰን።
በአማርኛ ንገሩን እንስማ ሁላችንም።
ለእናንተ የደረሰ ለሁላችንም ይድረስልን፣ ጸጋውን ይብዛልን።
አሜን።
በአማርኛ ተርጉሙልን እህቶች፣ አብረን እንበል።
እግዚአብሔር ደግሞ ቅዱስ ሚካኤል ይደር ላንቺ የደረሰ።
ተርጉሙልን።
ስራ ገብቼ አለ ይሰማል።
እህቶች mic ዝጉ። አንዷ ብቻ ተርጉሙ። አዎ ያንቺ ይሰማል።
የማን የኔ?
አዎ ታለም ተርጉሚልን በአማርኛ።
እሺ። እና አዲስ ስራ ገብቼ አለች እህታችን። ከዛ አዲስ ስራ ሲገባ ወዲያው እንደገባሁት እቃ እየተሰበረኝ ከዛ
አይደለም፣ አዲስ ስራ አይደለም። ያኔ ቆያሙ ስራሑ ሓድሽ ስራ አይደለም።
2 ወርሒ ሃምበልክከ ሓድስ መስለኒ። እሺ።
ካብ ተባሃልኩ ካብ መንፈስካ ድበለኒስ 2 ወርሒ ሓልፉ ኣብ ስራሕ እየ እነኹ ዳም ሓድሽ ስራሕ ኣይኮነን።
እሺ። ስራው ቋሚ ነው የመጀመሪያ ስራዬ። ከዛ ግን እቃ እየተሰበረኝ እምቢ አለ። ከዛ እቃ ሲሰበረኝ ሴትየዋ ከደሞዝሽ እቆርጥሻለሁ፣ እቃው የገዛሁት በውድ ዋጋ ነው እያለች እየተጨቀጨቀችኝ፣ ከዛ ለእመቤታችንና ለቅዱስ ሚካኤል ከደሞዜ ካልተቆረጥኩ ከስራዬም ካልተባረርኩ ወደ ማህበር ሄጄ እመሰክርሃለሁ ብዬ ለእመቤታችንና ለቅዱስ ሚካኤል ተማህፅኜ፣ ከዛ ሁሉ አልፎ 2 ወር ይሄም አልተቆረጥኩም፣ ከስራዬ ደግሞ አልተባረርኩም። ለእመቤታችንና ለቅዱስ ሚካኤል እልል ብላችሁ አመስግኑልኝ እያለች ነው። ምስጋና አብረን እናመስግን እያለች ነው።
ለአንቺ የደረሰ እመብርሃን እመብርሃን ወላዲተ አምላክ ሊቀ መላኩ ለሁላችንም ይድረስልን።
አሜን። ለሁላችንም ይድረስልን። ስራ አጥተው ለሚሰቃዩ ልጆችን ፈጣሪ እሱ ይድረስላቸው። ለመሳርፋቸው ከኢትዮጵያ ለሚቀበሉ ለእሱ ምንም የሚሳነው ነገር የለምና አሪፍ ስራ ይስጣቸው።
በስመ ስላሴ ልቀጥል እኔ።
አሜን በእውነት አሜን በእውነት ይደረግልን። እሺ 8 በቁጥር ነው እህቶች፣ 8 ቁጥር ያልሽው ግቢ ሩተ ስላሴ
እሺ እሺ።
ከሌለች እሺ
አለሁ። አይሰማም?
ይሰማል። ግቢና
እሺ በስመ ስላሴ።
ማይኩን ዝጊው፣ ይህንን የተከፈተውን።
እኔ የምመሰክረው ለእመቤቴ ነው። ይሰማል ግን ድምጼ?
ይሰማል።
እሺ እህቴ፣ እኔ የምመሰክረው እህቴ እንደመሰከረችው ማለት ነው። እህት አለችኝ እና ከዛ ስራ ላይ ናት፣ ግን አሰሪዋ በቃ ደሞዛ ቁርጥርጥ እያደረገች ነው የምትሰጣት። 200፣ 500፣ 100 እንደዛ እያለች ነው የምትሰጣት እና ሌላ ስራ ተገኘ። ከዛ ወሯ መልታ ነበረች። እወጣለሁ እወጣለሁ ብላ አስቸገረችኝና እኔም ደሞዝ ስላት ማለት ነው ሴትዮዋም የለኝም ማለት የወር ሙሉ ማለት ነው እኔ ገንዘብ የለኝም ማለት እና ከዛ እህቴም ወጣች ከስራ። እመቤቴ አንቺ ይህንን ገንዘብ ፍቃድሽ ሆኖ ከመጣ ብዬ ተሳልኩ። በዚህ መመስከር ደግሞ በጣም ስለሚያስፈራኝ በማህበሩም ገብቼ መሰክርልሻለሁ አልኳትና ማርያምን ሳምንትም አልቆየም ሴትየዋ እልክልሻለሁ ብላ ላከችልኝ ማለት ነው። ራሷ እኔ በቃ ምንም አልተናገርኳትም። በቃ ለእመቤቴ አሳልፌ ሰጠኋት። ፈቃድሽ ሆነ ከመጣ በቃ በጉሩብም ገብቼ መሰክርልሻለሁ አልኳት። ሳልጠይቃት ምንም ሳልላት ማለት ነው። ሴትየዋ ራሷ ነው በቃ ደውላ እልክልሻለሁ ሰው አግላኪ አለችኝ እና እልል ብላችሁ ለእናቴ ለእመብርሃን አመስግኑልኝ እህቶቼ።
እመብርሃን ላንቺ የደረሰ ለሁላችንም
እመብርሃን ወላዲተ አምላክ አንቺ የደረሰ እኛም ሁላችን ትድረስልን።
ድረስልን፣ ጸጋዋ ታብዛልን።
አሜን። በእውነት እህታችን ቃለ ሕይወት ያሰማልን። ለአንቺ የደረሰች ወላዲተ አምላክ ለሁላችን ትድረስልን። በጣም ደስ የሚል ነው። አያችሁ እህቶቼ፣ እምነት ነው ዋናው። እስቲ ከልባችን እንመን። ስራ ያጣችሁ ከልባችሁ ሁናችሁ መብርሃንን ተማጸኗት ማለት ነው እንደ እህታችን። እሺ ቀጥሉ። በቁጥር ብትሄዱ ደስ ይል ነበረ። እስቲ 8 ግቢ ካለሽ።
እኔ ልቀጥል። ወልደዋ ቅድም ያቋረጥኩት።
ቀጥይ ቀጥይ።
እሺ ይቅርታ መመናን ተለቋረጥኩ ቅድም እናማ ብር ቀንሽ ብላ ፍጥጥ አለችብኝ። በስመ ስላሴ። ከዛ 3 ወር ሰራሁኝ። እንዴ ከፊት ቋሚ ስራ ነበረ፣ ለምን ተበላሸ? በቃ በጣም በጣም ተናደድኩኝ። እንዴት ደግሞ በዚህ ወዳ ገጠር ስራ ከመሆኑ ብር ቀንሽ መባሉ፣ ከዛ ላይ ደግሞ ሸበካ የለውም ምናምን ብዬ በጣም ተናደድኩኝ። ከዛ በጣም ስናደድ አይ ፈጣሪ ሆይ ምንም ማለት ነው ከክላሴ ሄጄ እልቅስ ነው ያልኩት። ወሬ ደግሞ በቃ 17 ቀን ምናምን ሲሆኑ ነው የሚሰጡኝ። ወር አልፎኝ 17 ቀን ምናምን። ከዛ አይ አልሰራም ማለት ብር ካልሰጠሽኝ አልሰራም አሁን ከክላሴ ሄጄ ቁጭ አልኩኝ። ከዛ ሄጄ ቁጭ ስል ለምንድን ነው እንደዚህ የምትሰሪው ምናምን አለችኝ። የእሱ ቁጥር አምጪና እኔ እነግራታለሁ የእህትሽ ብር የለን ሆኖ ምናምን አለችኝ። ጭራሽ ዛሬ አልሰራም አልኩት። ፍጥጥ አልኩባት። ከዛ አልሰራም ከፈለግሽ እሄዳለሁ ምናምን ስላት ከዛ እንዴ እህቴ ደውላ ገጠር እኮ ነው ያለሽው ሀይሚዬ እንደዚህ እንደዚህ አይባልም እነሱ አውጥተው ቢጥሉሽ ምን ታያለሽ ምናምን አለችኝ። ኧረ ጭራሽ እሄዳለሁኝ ልጆቹ እዛ ላይ ደግሞ ባለየ ናቸው ምናምን ብዬ ከእሷ ላይ ሳለቅስባትኝ ከዛ አንዲቱ ደግሞ ደላላይቱ ደግሞ አረብ ናት። ከዛ ደውላልኝ ስታወራኝ እኔ እንደዚህ እንደዚህ እያለኝ ነው ብር እየቀነሽ እያለኝ ነው ምናምን አልሰራም ስላትኝ በቃ ነይ ቶሎ ስራ አለ በምትፈልጊው ስራ ያው ስራው በጣም ይበዛብሻል እንጂ በ2005 አለ ምናምን አለችኝ። ኧረ እዛ ላይ እንደ ምናምን ብዬ ሳማክራት እህቴን ደግሞ አይ አይሆንም ፎቅና ምድር ነው ብላለች አይሆንልሽም፣ እዛ ላይ ደግሞ ሰዎቹ ስኳር ናቸው በጣም ይናደዳሉ ምናምን ብላኛለች። እዛ ይኸው አሁን ያው የሚወጣው ወሬ ልቀንስ በሺ ሶስት ልሰራ አስቀንሳኛለች። ቢቀነስም ያው ብቻ 3 ወር ሰራሁኝ በማይባል ዋጋ በአሁኑ ሰዓት ስራ በጠፋው ሰዓት 3 ወር ሰራሁኝ። እዛ ደግሞ ወሬ ሙልት ሲል እሷ ራሷ ወርሽ ሞቷን እኮ አትናገሪም እንዲ አለችኝ። በቃ 2 ወር ከምናምን ሲሆነኝ አልናገራትም ነበር ዝም ነበር ማለት ፊቷ ሂጅ በጣም እፈራታለሁ። ወዲያ ብርብርብርብር ለቅሶ እንባዬ ነው የሚመጣኝ። እዛም በወር በወር ትሰጠኛለች። አሁን እግዚአብሔር ይመስገን። እልል በላችሁ አመስግኑልኝ። አምላክ ወላዲት አምላክን ቅዱስ ጊዮርጊስን ሀፊቱ ማምኜ የወጣሁት እሱን ነበረ። እልል ብላችሁ አመስግኑልኝ እላችኋለሁኝ። ጭማሪ ያለኝ ከፈቀዳችሁልኝ አመስግኑልኝ። ይህን ነው በይው ልቀጥል።
አንዳንድ ድረስ ውዴ ሰዓታችን እየሄደ ነው እና አንዳንድ ድረስ ማለት
እሺ፣ አመሰግናለሁ።
እልል በሉ እልል በሉ።
እመብርሃን ወላዲተ አምላክ መልአከ ቅዱስ ጊዮርጊስ አንቺ የደረሰኝ ሁላችን ይድረስልን፣ አሜን።
አዎ በእውነት የዛሬ ሳምንት ነው ደግሞ ብሩ ልካልኝ። እንዴ ለምንድን ነው 3000 ብር ያደረግሽው ምናምን እንዴ? አይ ኧረ እኔ ሴትየቱ ጋር ሳጣላኝ ዝም ብዬ ነው የላኩት። ሰውየውን አላውቀውም። እሱ ልጅየው ነው የሰጠኝ ዝም ብዬ ላኩለት ምናምን ስለው እዛ ደውሎ እንደዚህ እንደዚህ ነው ባንጋሌ ነው ሰውየው ይዞ ጠፍቷን ብሩ ምናምን። ኧረ ፈጣሪ ሆይ ወላዲተ አምላክ ይሄ እንዴ ይሄ ብር ምን ጣጣ አለው? ምን ጉድ ነው? እቃ እያጠብኩ ግማሹን ሳለቅስ ግማሹን ስዘምር ከዛ እምባዬ ነው የሚመጣው። እምባዬ እምባዬ ኮለለለል ያን ከዛ የቅዱስ ሩፋኤልን ድርሳን አድርሼ ስወርድ ልጅ እየደወለና ሀይሚዬ እንደዚህ እንደዚህ እኮ ነው ሳይስተካከል አልነግርሽም ብዬ ነው እንጂ ያው ብሩ ሄዶ ነበረ፣ ግን እኔ ኃላፊነት የለኝም ነበር። ለምን ደውለሽ አልነግረኝም በፊት አለኝ። ኧረ እኔ አላውቅም ሲጀመር ወደ ወዲህ የምታረጉት እናንተ ናችሁ፣ እኔ አላውቅም። እህቴን ነግሬያታለሁ፣ ልኬዋለሁ፣ መድረሱን ግቡ ፋቶራውን ምናምን ብዬ ልኬላታለሁ እሷ ምናምን ስለው ከዛ በቃ በጣም ተቆጣ። ልጅየውም ደውሎ ያንም ደውሎ ከእኔ ላይ ስድብ፣ ያንም ደውሎ ከእኔ ላይ ስድብ። ኧረ ፈጣሪ አደ እኔ ካልሆነ ሁሌም የኔ አይደለም በችክችክ ነው የተቀበሉት፣ ካወሰዱት ይውሰዱት፣ በቃ ሰው ጋር እንዳትጣሉ ምናምን ብዬ እንደዛ ወዲያውኑ ማታ የዛሬ ሳምንት እሁድ ማታ ሀይሚዬ ብሩ ወደ ሪያድ ወደ ከተማ ተላልፎልሻል ምናምን አለኝ። በቃ አመሰግናለሁ። እሺ አምላክ ወላዲተ አምላክ ለእኔ ያደረሽልኝ ትልቅ ነው። እምር በደረቁ እየቸከቸኩሽ ነው እንጂ እኔ ምንም እኮ አላረኩልሽም። ለእኔ ያደረሽልኝ ምንም ምንም በቃ ቃላት የለኝም። የእውነት ቁሜ መሰክርልሻለሁ። ወላዲተ አምላክ ለይህ አበቃሽኝ። በለቅሶ በእንባ የሰራሁትን ስራዬን ደግሞ ከዛ ብሎ ደግሞ ከተማ ወደ ሄዳ መሆኑ ተሳክቶልኛል። እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። በቅን ልቦናችን ካመናቸው ከለመናቸው ከተማጸናቸው ለእኔ የደረሱላችሁ በአሁኑ ኋላነት እግዚአብሔር ያሳያችሁ። ወላዲተ አምላክ ትድረስላችሁ። ለእኔ የደረሰ አመሰግናለሁ። ያለ ተራዬ ስለገባሁኝ እልል ብላችሁ አመስግኑልኝ። አይሰማኝም፣ እልል በሉልኝ። አሁንም ደግማችሁ
ለአንቺ የደረሰ መብርሃን ለሁላችን ትድረስልን።
አንቺም የደረሰልን ሁላችንም ቅዱስ ጊዮርጊስ ሁላችን ይድረስልን።
የሚገባ ከሌለ ልግባ። ምስክርነት ነበረ።
ግቢ ታች።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ምስክርነቴ በዚህ group ላይ ለምስክርነት ሲነግሩ የዛሬ 2 ወር አካባቢ ነው። አቡነ እጨጌ ዮሐንስ ብላ የሆነ ልጅ ስትመሰክር ሰምቼ እኔም አላቃቸው ነበር፣ እሱ አላቃቸውም ብላ እየተናገረ ነበር እና በራሴ ላይ እንደ አውሬ እንደ እባብ ይላወስብኛል። ሳከው አላገኘውም፣ ግን በጣም ይበላኛል፣ ያሳክከኛል ምናምን የምትለው ስሜት በእኔ ውስጥ ነበረ። ሳዳምጣት ማለት ነው ምስክርነት ላይ ስሰማ እኔም ያንን ሰምቼ አቡነ እጨጌ ዮሐንስ ለእሷ የደረስክ ለእኔም ድረስልኝ ብዬ እሷ የተሰማ ስሜት በአእምሮ ውስጥ እንደ እባብ የሚለፈለፉ በጣም ውርር የሚያደርጉኝ በጣም የሚያቃጥሉ ስሜት የሚበላ ቅማል የሄደብኝ እባብ የተላወሰብኝ አይነት ስሜት ይሰማኝ ነበር እና የእሷ ምስክርነት ሰምቼ ዩቲዩብ ላይ ገብቼ search አድርጌ አቡነ እጨጌ ቅዱስ ዮሐንስ ብዬ ገብቼ ገድላቸውን አዳምጬ ለኢትዮጵያ የለመኑትን በረከታቸውን ተማጽኜ ነገርኳቸው። ይኸው 2 ወሬ ምንም አይነት የለም፣ ጸጥ ብሎልኛል። የሚረብሸኝ ስሜት አእምሮዬ ላይ የሚለፈለፈው ሁሉም ነገር ጸጥ ብሎልኛል። እልል ብላችሁ አመስግኑልኝ።
አሜን።
ጻድቁ አባታችን
ጻድቁ አባታችን አቡነ እጨጌ ዮሐንስ ለሁላችንም ይድረስ።
በእውነት እግዚአብሔር ይመስገን። ያያዙ ትምህርቶች ቤታቸው ተቀራሪ ማለት ነው። አዳዲስ ልጆች ግቡ ማለት ነው። ሁለት ማርያም ሶስት ልጆች ሳሽ ምክንያቱም ያሉት እየገባሁ አይደለም። ግቢ ነው።
ሰላም የእግዚአብሔር ቤተሰቦች፣ እኔም ምስክርነት ነበረኝ። ተራ የሚደርሰኝ ከሆነ በመሰክር ደስ ይለኛል።
ግቢ ታለ።
እኔም ካለ ብገባ ደስ ይለኛል። ካለ
ግቡ እኮ ስሉ አትገቡም። ግቡ እንጂ ወለተ ማርያም ሶስት ብለሽ ያልሽው ግቢ ማለት
እሺ፣ ወይ አልሰማውም፣ ይቅርታ። እሺ እኔ ነው አይደለ? ይሰማል ድምጽ? በስመ አብ ወመንፈስ ቅዱስ በስመ አብ ይሰማል ድምጽ? Okay። ያው የኔ ምስክርነት ብዙ ነው የተደረገልኝ። ያው በትንሹ ካለው ነገር ልናገር። የኔ ችግር የነበረብኝ ችግር በቤቴ ውስጥ ባለ ነገር በትዳሬ በልጆቼ ምንም ስምምነት የለኝም ከባሌ ጋር። ባሌን በፊት የማውቀው አሁን የማላውቀው ሰው ይሆንብኝ። አብሬ መኖር ከጀመረ ሌላ ሀገር ነበር የሚኖረው። እዚህ ሀገር እኔ የምኖርበት ሀገር ከመጣ በኋላ በቃ ሰላም የለም። በቃ እኔም ደግሞ ዘልዬ እንለያይ የሚል ነገር ነው የማመጣው። በቃ ሰላም የለኝም። ግን በቃ ጸሎት ከጀመርኩ ልጄም በሽተኛ የተባለው ልጄም ድኖልኝ ሰላሜን አግኝቼ ተጣልተንም አናውቅም። በቃ ቤታችን ውስጥ ሰላም ሰላም ነው የገባልኝ። በቃ በረከት፣ ሰላም፣ ደስታ የገባልኝ እና ከሰላም በላይ ደግሞ ምንም ነገር የለም። ቤቱ ሰላም የለም ነበር። በቃ ጭቅጭቅ ጭቅጭቅ። እኔ ደግሞ በቃ እንጃ ከሳምንቱ 3 ቀን ወይ 4 ቀን ሁሌ ወጥቼ እንዳለቀስኩ ነው። መኪና ውስጥ ወጥቼ ሁሌ አልቅሼ መማላቅም አሁን በቃ ደስተኛ ነኝ፣ ሰላም ነኝ እና እግዚአብሔርን አመስግኑልኝ። ይሄ በትንሹ ነው የተናገርኩት።
በእውነት ከዚህም በላይ ሰላምሽን ይስጥሽ።
አሜን አሜን አሜን
ከዚህ በላይ ተባረኪ ያብዛልኝ።
አሜን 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 አሜን።
ልግባ።
እኔ ልግባ።
እሺ ግቢ ወለተ ገብርኤል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ። እሺ፣ ተቀጥዬ እመሰክራለሁ።
ቀጥይ፣ ቶሎ ቶሎ ሁለታችሁ መስክሩና እንጨርሳለን። ቀጥይ እማዬ አጠራለሽ። ወለተ ገብርኤል ቀጥይ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቀጥይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አመሻችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላም ከሁላችሁም ጋር ይሁን። ስለ እድሉን ስለሰጣችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በተቻለኝ አቅም እኔ ጋር ብዙ ምስክርነት ነው ያለኝ፣ ግን በጣም ብዙ የተደረገልኝ ሰው ነኝ። ቢሆንም ግን በትንሹ ለመመስከር እሞክራለሁ፣ ለማቀላጠፍ እሞክራለሁ፣ የሌሎች እድል እንዲደርስ ማለት ነው። እኔ አረብ ሀገር ስመጣ ጤነኛ ሆኜ መጥቼ ዲስክ በሽታና የኩላሊት ጠጠር ታመምኩኝ። ዲስክ ተባልኩኝ። ወገቤን ቀዶ ጥገና ትደረጊያለሽ ተብዬ ነበረ። በሰዓቱ እኔ አልጸልይም ነበር፣ ብዙም አልነበርኩም፣ አልሰግድምም ነበር። ከዛ እግዚአብሔር እንግዲህ ሴትየዋ ብዙ ሐኪም ቤት ያላስገባችኝ ያልወሰደችኝ ቦታ አልነበረም። በቃ መጨረሻ ላይ ኩላሊት ጠጠሩ ተሻለኝ። ግን ደግሞ ዲስኩ ከአቅማችን በላይ ነው፣ ሀገር መግባት አለብሽ ተባልኩኝ። እኔ ቅዱስ ገብርኤል የስለት ልጅ ነኝ። እናቴም አባቴም ሳይወልዱ ለብዙ ዓመታት ከቆዩ በኋላ በስለት የተወለድኩ የስለት የቅዱስ ገብርኤል ልጅ ነኝ። የተወለድኩትም በቅዱስ ገብርኤል ነው። ቅዱስ ገብርኤል እጅግ በጣም የቅርብ መልአክ ነው፣ ጠባቂ አባቴም ነው። እሱን እየተማጸንኩኝ መስገድ ጀመርኩኝ። ትንሽዬ ውዳሴ ማርያም ነበረችኝ። እሷን እንትን በማለት በቃ በትንሹም እየሰገድኩ እየሰገድኩ ወገቤ እንኳን ለመስገድ 5 ኪሎ ማንሳት እንኳን አይፈቀድልኝም። ሐኪም በጭራሽ መኪና ውስጥ መቀመጥ አልችልም ነበር። ያለ ትራስ ተኝቼ ነበረ በመኪና ውስጥ የምጓዘው የነበረው። ብቻ ብዙ ነገር ነበር። ፎቅ መውጣት መውረድ አልችልም ነበር። በቃ ጎንበስ ብዬ ነበረ የምኖረው። ለተወሰነ ወደ 8 ወር አካባቢ እንደዛ ነው የታመምኩትና እግዚአብሔር አምላክ ቅዱስ ገብርኤል ሆይ ድረስልኝ እባክህን፣ አንተ ቅደደኝ፣ ሐኪም አይቀደኝም፣ ገና ልጅ ነኝ፣ አንተ ታቀኝ የለ ትላንት እናቴ አባቴ ተስፋ በቆረጡበት ገብተህ ያበሰርካቸው፣ ስለዚህ አሁን ዛሬ ለእኔ በሰው ሀገር ድረስልኝ አልኩት። ሴትዮዋ በቃ እኔ እዚህ ቤት ኦፕሬሽን ካልሆንሽ ወይም ሀገር ቤት ካልገባሽ እኔ ቤት በቃ ሐኪሙ አስፈራርቶኛል፣ ስለዚህ ከእኔ ቤት መውጣት አለብሽ ብላ በአጋጣሚ chance ሰጠችኝ። ሀገር ቤት አልገባም ብር ስለሌለኝ ቢሮ ውሰጂኝ አልኳት። ቅዱስ ገብርኤልን ተማጸንኩት። ቢሮ ወሰደችኝ። 2 ዓመት ጨርሼ ቢሮ ስትወስደኝ እኔ እሷ ቤት በጣም ነበር የምታመመው። መኪና ውስጥ መቀመጥ አልችልም ነበር። የ3 ሰዓት ተኩል ጉዞ ያለምንም ትራስ ያለምንም መኝታ ቅዱስ ገብርኤል በሽታዬን እዚሁ አስቀምጥልኝ ብዬው ነው በር ላይ በሽታዬን እዚሁ አስቀምጥልኝ አባቴ ቅዱስ ገብርኤል፣ እመብርሃን ድንግል ማርያም፣ እኔ ማንም የለኝም። በልጅነት የወለድኳቸው ሁለት ህጻናቶች አሉኝ። እኔ ልጅ ነኝ ታውቃለህ። እኔ ኃጢአተኛ ነኝ። የኔን ኃጢአት፣ የኔን መከራ፣ የኔን ስቃይ፣ የኔን በሽታ እዚሁ ቤት አስቀርልኝ ብዬ ነው በር ላይ አልቅሼ የወጣሁትኝ። እንግዲህ የ3 ሰዓት ጉዞ ስጓዝ አንድ ነገር አልጠዘጠዘኝም፣ አንድ ነገር አላመመኝም። ቢሮ ሄድኩኝ። የሚገርማችሁ በቃ ምንም ህመም አይሰማኝም። ቢሮ ላይም ጸሎትም የለም ሰው ብዙም ስለሆነ እዛ 3 ቀን ቆይቼ ከ3 ቀን በኋላ አዲስ ቤት ስራ ገባው። ሌላ ቤት ገባው። እዛ ቤትም ምንም አይነት ህመም የሚባል ነገር የለም። እግዚአብሔር የተመሰገነ ይሁን። ቅዱስ ገብርኤል ነቅሎ እዛው አስቀረልኝ። ዛሬ 5 ዓመቴ ነው። ዲስክ የለም፣ በሽታ የለም፣ ህመም የለም፣ ምን የለም። ይሄ የቅዱስ ገብርኤል ስለት ነው ማለት ነው። ማለት የቅዱስ ገብርኤል ምስክርነት ነው። እና ቃላት አጥሮኝ ነው እየተንተባተብኩ ያለሁት ብዙ ስለሆነ እኔ እያሳጠርኩኝ ነው። ከዛም ለስውሯ ማርያምም ምስክርነት አለኝ። ጡቴን በጣም ያመኝ ጀመረ። የዛሬ ዓመት የቅዱስ ሚካኤል የዓመቱ ቅዱስ ሚካኤል ዕለት ስለት ተስዬ ነበር። ለዛሬ ዓመት ጡቴን እንደዚህ በጣም ይወጋኛል፣ ይጠዘጥዘኛል፣ በጣም ያመኛል፣ መኝታ አይሰጠኝም። ከዛ ቅዱስ ገብርኤል ለዛሬ ዓመት የእውነት እኔ ከዳንኩኝ ሻማ አበራልሃለሁ ብዬ ተስዬው ነበር። ስለቴም ደርሷል። ለስውሯ ማርያምም እንደዛ ጡቴ በጣም እየጠዘጠዘኝ ሲያስቸግረኝ በቃ ሕክምና እስቲ ምን እንደሆነ ለማወቅ ሊሄድ ነው ብዬ ለድንግል ማርያም ነግሬያት ሄድኩኝ። እማምላክ ምንም አይነት በሽታ ምንም አይነት ነገር የለብሽም፣ እንኳን ፓናዶል እንኳን አልታዘዘልኝም። እማምላክ ምስክሬ ናት። ለስውሯ ማርያም ደግሞ መታወቂያን አስተካኪልኝ ብዬ ነገርኳት። መታወቂያንም አስተካከለችልኝ። ስራ ስጭኝ አልኳት። አዲስ ስራ ሰጠችኝ። በምፈልገው ሁኔታ ስለት ነበረብኝ፣ ስለቴንም አስገብቻለሁኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ቅዱስ ገብርኤልን አመስግኑልኝ። እና ቤተሰቦቼም ባለቤቴም ልጆቼም ሁሉም መናፍቅ ናቸው። እኔ ብቻ ነኝ ያለሁት በዙሪያ፣ ልጆቼም ሳይቀሩ መናፍቅ ሆነውብኛል። ባለቤቴም መናፍቅ ነው። እናት አባቴ፣ እህት ወንድሞቼ ሁሉም በሙሉ ማለት ነው። ጸልዩልኝ፣ በጸሎታችሁ አትርሱኝ እና እግዚአብሔር እንዲረዳኝ አሁንም ጸልዩልኝ። አሁንም እንቆቅልሽ የሆነ ነገር አለ። ድንግል ማርያም ይህንን እንቆቅልሽን እንድትፈታልኝም በጸሎታችሁ ሁሌም አስቡኝ። ድንግል ማርያምን አመስግኑልኝ። ቅዱስ ሚካኤልን፣ መላእክትን፣ ሁሎቹንም አመስግኑልኝ። እግዚአብሔር ያክብርልኝ። ስለሰማችሁኝ አመሰግናለሁ።
ደስታ አብሳሪው ቅዱስ ገብርኤል ወደ እውነተኛው ቤት ይመልስልሽ። እህቶች ልጆችሽንም ቤተሰቦችሽንም ደስታ አብሳሪው ይመልስልሽ። መልአኩ ቅዱስ ገብርኤል
ሁላችን ይድረስልኝ። እንቆቅልሽን እመብርሃን ወላዲተ አምላክ እንቆቅልሽን ትፍታልሽ።
አሜን።
በስላሴ ስም።
አሜን። በእውነት ቃለን የወላዲተ አምላክ ክብር ምስጋና ይግባት። የልብሽን መሻት ትፈጽምልሽ፣ ቤተሰቦችሽን ትመልስልሽ። እሺ አንዷ እህቴ ቀጣይ ትገቢያለሽ ያልኩሽ ጊዜና እንጨርሳለን። ሰዓት የለም። አጠራ
እኔ ልግባ። እሺ እኔ ልግባ። በስመ አብ
ነው ቅድም እሷ ቀጥል ያልኳት ነው። ቅድም ልትካፍታ ቆይ እስኪ እማዬ አንቺ ነሽ ቅድም ማይክ ቆይ ያልኩሽ። እሺ እሺ ቀጥይ።
ስላሴ ስም እኔ የምመሰክረው ለእናቴ ለኪዳነ ምሕረት ነው። የዛሬ 15 ቀን ነው እሁድ የዛሬ 15 ቀን ኪዳነ ምሕረት የዋለችው ሰኞ ነበረ። ወንድማችን እያዳመጥኩ ማበላ እያዳመጥኩ ወንድማችን እንደውም ብዙ ነገሮች እየተናገረ ነበርና እሱንም እያዳመጥኩ ነው። ደህና ውዬ ጨርሼ ስራ ጨርሼ ገብቼ ዘጋግቼ በሬን ዘግቼ ውስጥ እያዳመጥኩ እያለሁ ነው እጄም እግሬም ሰውነቴም ሙሉ በሙሉ መጀመሪያ ራሴን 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 አልኩ። እያወሩ ልጆቼ ራሴን እያልኳቸው ወዲያው እየባሰብኝ ሄደ እየባሰብኝ። ከዛ በኋላ ምንም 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 ማድረግ አልችልም። ህሊኔ ብቻ ነው ያልተያዘው። አይምሬ፣ አፌ፣ አንደበቴ ሰው እንደሚያስፈልገኝ ብቻ ነው የማውቀው። ከዛ በኋላ እግሬም ሰውነቴ ምንም የለም። በቃ የቱን ይዤ የቱን እንደምለቅም አላውቅም። ስልክም መያዝ አልቻልኩም። ሰውዬው ላይ ደውላለሁ፣ አያነሳም። በሩ ተቀርቅሯል። መነሳት አልችልም፣ መክፈት አልችልም። አቃተኝ፣ የመጨረሻ አቃተኝ። ያው ጸሎት ቤት ስለሆነ ሁሉም ያዩኛል። ስለ አድኖቹን ሁሉ እያየው ብቻ ነው የምጮኸው፣ እጮኻለሁ። ከዛ ተንፏቅቄ እንደምንም ብዬ በሩን ከፋፍቼ ወጣሁ። በእግሬ መሄድ አልችልም። ሳሎን ድረስ በጌጤ እየተንፏቀቅኩ ወጣሁ። ልብሴ በስብሷል፣ ምን ሆኜ ነው ብዬ ልብሴን ሳየው ሽንቴን ሁሉ ጨርሻለሁ ማለት ነው። እና በጣም ይከብድ ነበረ። እናቴ ኪዳነ ምሕረት ያደረገችልኝ ከዛ ጮኬ ሽማግሌው መጣ፣ ውሃ ሰጠኝ። ውሃ ሲሰጠኝ በቃ እንዳለ እንደምንም ብዬ ወደ ሽንት ቤት በዳዴ ሄጄ ከዛ ሲወጣልኝ ነፍሴ ተመለሰች። እና ኪዳነ ምሕረት እንዲህ አድርጋልኛለች። እመቤቴ ኪዳነ ምሕረትን እልል ብላችሁ አመስግኑልኝ። የልጆቼ እናት ናት፣ የሁሉም እናት ናት። ልጆቼ የሚወለዱት በእሷ ቀን ነው እና እመብርሃን እንዲህ አድርጋልኛለች። መናገርም አልችልም። አሁን ራሱ በግድ እሷን ለምኜ ነው አንደበቴ የተከፈተው። አንደበቴ መናገር አይችልም፣ ማዳመጥ ብቻ ነው። ምንም መናገር አልችልም። ጥያቄ አለ፣ ብዙ ነገሮች አሉ፣ ማድረግ አልቻልኩም። እና ኪዳነ ምሕረት እናቴ እመቤቴ የልጆቼን እናት እልል ብላችሁ አመስግኑልኝ።
ኪዳነ ምሕረት አንቺ ነው የደረሰሽ። ኪዳነ ምሕረት ሁላችን ትድረስልን።
አሜን። አመሰግናለሁ፣ አመሰግናለሁ። የምናገረው ትንሽ ነገር አለ ልጅ
እሺ
ይሄ የሆነው ታዲያ እንደዚህ ሆኜ አንድ ትንሽ በላዩ ላይ የምጨምርበት ነገር ማለት ትንሽ ናት እና እኔ እንደዚህ ሲሆን ልጄን ሳላየው ሰማዕቱ ቅዱስ ጊዮርጊስ በሀያ ይሄዳል እና ሳላየው ድነቱን ሳላየው ብዬ እያለቀስኩ እያለሁ ስደውልለት ለምን ታመምሽ፣ እንዴት ታመምሽ፣ እኔ መሄዴን እያወቅሽ ብሎ ሰውነቱን በምላጭ ሙሉ ሙሉ ሰውነቱን ትልትልትልትል አድርጎ እንዳለ ደሙን አፈሰሰ። እግዚአብሔር ይመስገን እንደዛው ሙሉ ደሙን ቢፈስ ግን አሁን በቅዱስ ጊዮርጊስ ደጅ ላይ ይገኝልኛል። ልጅሽን ይማርልሽ ብላችሁ ጸሎት አድርጉልኝ ደግሜ ለምስክር እንዲያበቃኝ።
እመብርሃን ታስብሽ እማዬ፣ እመብርሃን ታስብሽ።
ሰማዕቱ ይፈውስልሽ ልጅሽንም ለድጋሚ
ጊዮርጊስ ይማርልሽ እህቴ።
ሰማዕቱ ቅዱስ ጊዮርጊስ ያርግልሽ።
ትድረስልሽ። ቅዱስ ሰማዕቱ ቅዱስ ጊዮርጊስ ይድረስልሽ፣ ልጅሽን ይፈውስልሽ። አሜን።
አሜን።
ሰዓት ካለ እኔ ልግባ እህቶቼ።
ሰዓት የለም ውድዬ። አሜን አሜን የሚደረግልን ሰዓት የለም ማሬ። እስከምናሳርግ እስከምንዘጋ ድረስ በጸሎት የጸሎት ተረኞች ሰዓት ይደርሳል እና ወንድሞች ካላችሁ በጸሎት ስጉልን። እህት አለም ይቅርታ።
ቀጣይ ሳምንት ትመሰክሪያለሽ። ወንድሞች አላችሁ? Okay፣ የለም። እሺ፣ አሜን አሜን። በእውነት አሜን። እህቶቼ ለእናንተ የደረሱ ቅዱሳን ለሁላችን ይድረሱልን። አረጉዬ አለሽ እንዴ? አረጉዬ ካለሽ አንቺ ዝጊ ማየ። Okay፣ እሺ፣ የለችም ማለት ነው። እሺ፣ አሜን አሜን ይደረግልን። ለእናንተ የደረሱ ቅዱሳን ቸሩ መድኃኔዓለም ወላዲተ አምላክ ኪዳነ ምሕረት ቅዱሳን ጻድቃን ሰማዕታት ለሁላችን ይድረሱልን። አሜን። በእውነት አሜን ይደረግልን። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ አባታችን ልዑል እግዚአብሔር ሆይ እንድንመሰክር አንደበታችን የከፈትክልን ይህንንም ሁሉ ነገር ያደረግክልን እናመሰግንሃለን፣ እንሰግድልሃለን፣ እንገዛልሃለን አባት ሆይ አሜን። በእውነቱ ይደረግልን። አሁንም ለእኛ እንዳደረግክልን ለመሰከሩት እህቶቻችን እንዳደረግክላቸው በዚህን ሰዓት ስራ አጥተው እየተጨነቁ ላሉት ሁሉ አቤቱ አባት ሆይ ድረስላቸው፣ ሀገራችንን ጎብኝልን። አሜን። በእውነት ይደረግልን። በተወጋው ጎን በፈሰሰው ደም በአማኑኤል ስም ስንማጸንህ አባት ሆይ አባት ሆይ ስንል ልጆቼ ወዳጆቼ ብለህ ባርከን ጎብኘን አባት ሆይ አሜን። በእውነት ይሁንልን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ አሜን። አሜን አሜን።